ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም? እኔ በጣም ደህና ነኝ። በድጋሚ ተገናኝተናል። ባለፈው በተባባልነው መሰረት ሁል ጊዜ ቅዳሜ ቅዳሜ ምሽት በኢትዮጵያ 2 ሰዓት ላይ በራችን ይከፈታል ብያችሁ ነበረ። እነሆ በሩ ተከፍቷል። ሁላችሁም እንድትገቡ ትጋበዛላችሁ። ምናልባት ሁል ጊዜ በየሳምንቱ የሚጫኑ ቪዲዮዎች እንዲደርሷችሁ የምትፈልጉ ሰዎች subscribe አድርጋችሁ ከጎን ያለችዋን የደወል ምልክቷን ብትጫኑ notification ይመጣላችኋል። በቀላሉ እንደዛ መገናኘት እንችላለን ማለት ነው። ዛሬ ይዤላችሁ የመጣሁት ርዕስ መጀመሪያ ስለ መጽሐፍት መስራት ሳስብ ለምን በጣም ደስ ከሚለው ነገር አልጀምርም ብዬ ስላሰብኩኝና ስላመንኩኝ በህይወቴ ወይ ደግሞ በነበረኝ መኖር ውስጥ ያለፉ ሳስባቸው ደስ የሚል ስሜት የሚፈጥሩብኝ፣ ሰዎች እንዲያነቧቸው ወይ ይህንን መጽሐፍ ብታነቡት ስል አፌን ሞልቼ የምላቸው መጽሐፍት ከነዛ ውስጥ በጣም ጥቂቶቹን ቆንጥሬ ካለን ሰዓት አንጻር ለ10 ደቂቃ ስለሆነ ሁል ጊዜም የምንገናኘው ካለን የደቂቃ ጥበት አንጻር የተወሰኑትን ብቻ ምናልባት ከልጅነቴ ጀምሮ ከዛ አሁን ያለሁበት የእድሜ ደረጃ ድረስ በሆነ ዓመት አንድ በሆነ ዓመት አንድ ብቻ መምዘዝ ብላችሁ ያዙትና ነገር ግን ጥቂትም ቢሆኑ ያላነበባችኋቸው ሰዎች ብታገኟቸው በጣም ደስ ብሏችሁ የምታነቧቸው፣ ያነበባችኋቸው ደግሞ ሰዎች ደግሞ እንደኔ ትዝታዎቻችንን ብንጋራ በሚል እሳቤ ነው የመጣሁት። ስለዚህ ስመርጣቸው እንዳልኳችሁ በልጅነቴ ያነበብኳቸው ከዛ በሆነ ዘመን ላይ ያነበብኳቸው ምናምን በሚል ነው እንጂ ደረጃ አውጥቼላቸው አይደለም። እሱ ይታሰብልኝ። ከዛ ያው የመጀመሪያው መጽሐፌ አሁን እንደዚህ አድርጌ ላሳያችሁ አልችልም። በጣም አዝናለሁ እንደዛ ባለማሳየቴ፣ ምክንያቱም አሁን ያለሁበት ቦታ ላይ መጽሐፏ የለችም እጄ ላይ። ነገር ግን ምናልባት የሌላችሁ ወይ ደግሞ በተለይ በተለይ ታዳጊ ልጆች ያሏችሁ ወይ ደግሞ ታናሽ እህት ወንድሞች ያሏችሁ ሰዎች ብታስነብቧቸው ወይ ደግሞ እነዛ ታዳጊ ልጆች ቢያነቡት የሚጠቀሙባት አይነት መጽሐፍ ናት። እኔ ልጅ ሆኜ ያነበብኳት እና በጣም ደስ የሚል ስሜት አሁንም ድረስ ሳስበው በልጅነቴ ካነበብኳቸው መጽሐፍት ብዬ ሳስብ በዋናነት ትዝ የምትለኝ መጽሐፍ ስለሆነች ነው እና ለታዳጊዎች በጣም የምትሆን መጽሐፍ ናት። ጠብታ ማር ትሰኛለች። ዴል ካርኔጌ ነው የጻፋት፣ ደራሲው እሱ ነው። ከዛ ደምሴ ጽጌና ባሴ ሀብቴና ደምሴ ጽጌ ናቸው የተረጎሙልን። በጣም ትንሽዬ size ያለቻት መጽሐፍ ናት። ሰማያዊ ሽፋን ያላት ምናልባት የምታስታውሷት ሰዎች ካላችሁ በየጊዜው ስትታተም ነበር እና በየጊዜው መንገድ ላይ ሁላ የምትሸጥ መጽሐፍ ነበረች። ግን አሁንም በእርግጠኝነት ትኖራለች ብዬ አስባለሁ። እንዳልኳችሁ ታዳጊ ልጆች ያሏችሁ ሰዎች ብታስነብቧቸው ብዬ የምጠቁማት መጽሐፍ ናት። በጣም ሳስባት ሁል ጊዜ ደስ የሚል ስሜት ከሚሰጡኝ መጽሐፍት መካከል አንደኛ ሆና የተቀመጠችው ጠብታ ማር ናት ለእኔ። ሁለተኛው ደግሞ ትርጉም ነው። ልቦለድ የምትወዱ ሰዎች የልቦለድ መጽሐፍት ትዝታ ሁላችንም ውስጥ አለ ብዬ አምናለሁ። ምክንያቱም ማንበብ ስንጀምር ከተረት ባለፈ ከፍ እያለን ስንመጣ ልቦለድ ነው የሚቀበለን እና ልቦለድ ሳያነብ ያለፈ ሰው አለ ለማለት ይከብደኛል መጽሐፍ እያነበበ። እና ስለ ልቦለድ ሳስብ ደግሞ ከልቦለዶች መካከል በጣም በቃ ይዞኝ ያነበብኩት ትልቅ መጽሐፍ ነው። ትዝ ይለኛል በጣም ስድስተኛ ክፍል ሰባተኛ ክፍል ሆኜ ነው ያነበብኩት እና ምግብ ላይ አልጨክንም እኔ normally ግን ምግብ ምሳ ሁላ ዘልዬ ያነበብኩት መጽሐፍ ነው እና በጣም የወደድኩት መጽሐፍ ስለሆነ እፎይታን እንድታነቡ ጋብዛችኋለሁ። ልቦለድ የምትወዱ ሰዎች እንደዚሁ ልቦለድ ለሚያነቡ ወዳጆቻችሁ መስጠት የምትፈልጉ፣ መጠቆም የምትፈልጉ ሰዎች በኩራት ብትጠቁሙት የማያሳፍራችሁ መጽሐፍ ነው።
ትርጉሙን ተሾመ ዳምጣው ነው የሰራው። በጣም የወደድኩት መጽሐፍ ነው። ልቦለድ ሳስብ እሱ ነው ትዝ የሚለኝ እና እሱን እጠቁማችኋለሁ። ሶስተኛው መጽሐፍ ደግሞ እጄ ላይ አለ። በጣም ደስ ብሎኛል እጄ ላይ ስላለና ስለምጠቁማችሁ። ይህም መጽሐፍ ካደግኩ በኋላ ነው በደንብ አድጌ፣ ምክንያቱም በደንብ አድጌ ሳይሆን አርጅቼ በሉት፣ የታተመው I think 2000 ላይ ነው። የመጀመሪያ እትም ነው። ያው የመጀመሪያ ህትመቱ 2000 ላይ ነው። የጋሽ ዘነበ ወላ ልጅነት የምትለዋ መጽሐፍ ናት። እንዴት እንደምትታያችሁ አላውቅም። ጋሽ ዘነበ ወላ እኒህ ናቸው። በጣም በቃ ውድድ አድርገው ያነበብኩት መጽሐፍ ነው ልጅነት። አሁንም ድረስ ሁል ጊዜ የሆነ አይነት ወይ የመደበር ስሜት ወይ ደግሞ አንዳንድ ሰሞን መጽሐፍ ማንበብ የሚያስጠላችሁ ወቅት ይኖራል። ማለት እኔ ያለ እንደዚ አይነት ስሜት ይሰማኛል። ማንበብ የማልፈልግባቸው ወቅቶች ይመጣሉ፣ ወይ ደግሞ የምሰንፍባቸው፣ አለመፈለግም ብቻ ሳይሆን አንዳንዴ እየፈለግኩኝ ግን የምሰንፍባቸው፣ በነዛ ወቅቶች ሁላ መዝዤ ዝም ብዬ ባነበው፣ ከመሀል ጀምሬ ባነበው ምናምን ሁላ ደስ ብሎኝ የማነበው መጽሐፍ ጎትቶ ወስዶ ይሄ ሰውዬ ተደብቆ የራሴን ልጅነት ነው እንደ ጻፈው እስከምትሉ ድረስ የብዙዎቻችን የኢትዮጵያ ሕፃናት ታሪክ ያለበት በጣም በሚያምር ሁኔታ የተጻፈ መጽሐፍ ነው ልጅነት። ልጅነትን በጣም በልበ ሙሉነት ነው በቃ አንብቡት የምላችሁና ይቺ መጽሐፌ አሁን እጄ ላይ ስላለች ደስ ብሎኛል እንደዚህ ስላሳየዋችሁ። እንግዲህ ልጅነት ነው። ሌላው ከልጅነት ጋር የሆነ አይነት የሚወራረሱብኝ ነገር አለ። የሚወራረሱብኝ ስላችሁ ከታሪካቸው አንጻር ሁለቱም ስለ ልጅነት ስለሚያወሩ፣ ግን ትረካቸውም እይታቸውም ፍጹም የተለያየ ነው። በዛ ውሰዱልኝ። ማለት እንደው ልጅነት ሁለቱም መጽሐፍ ውስጥ ልጅ የሚባል character ስላለ፣ ልጅ የሆነ character ስላለ ነው እንጂ እንዳልኳችሁ በጣም ልዩነት አለው መጽሐፉ። ግን ከልጅነት በቃ ልጅነትን ነገርኳችሁ። ከዛ ደግሞ ልጅነትን ካነበብኩ በኋላ ነበረ በአጋጣሚ ግራጫ ቃጭሎችን ያነበብኩት። ግራጫ ቃጭሎች ደግሞ በቃ ውይ በጣም የምወደው መጽሐፍ ነው። በጣም ግራጫ ቃጭሎች ደራሲው አዳም ረታ ነው። ፎቶ የለም እዚህ ጋር፣ ሌላ መጽሐፉ ላይ አለ። ጋሽ አዳም ረታ በጣም የምወደው ደራሲ ነው። ግራጫ ቃጭሎች ላይ በቃ መዝገቡ የሚባል character አለ። መዝገቡዬ ይኸውና፣ እና መዝገቡ ሁል ጊዜ ነው የሚከተላችሁ፣ ማለት አለማሰብ አትችሉም። በተለይ ያነበብኩት ሰሞን፣ ምን ያነበባችሁት ሰሞን ብቻ ሳይሆን የሆነ የሆነ አይነት ሁኔታዎች ውስጥ መዝገቡ ትዝ ሊላችሁ ይችላል እና እንደ character ወይ ደግሞ እንደ ገጸ ባህሪ፣ እንደ አንድ መጽሐፍ ገጸ ባህሪ ይሄ በቃ እልፍ የሚል አይነት ገጸ ባህሪ አይደለም። ሁል ጊዜ በቃ ድምቅ ብሎ ያለ አይነት፣ ሁሌ ትዝ የሚላችሁ፣ ውይ መዝገቡ ሲባል የአንድ የመጽሐፍ ገጸ ባህሪ ብቻ ሳይሆን ሕይወት ውስጥ ያለ፣ ኑሯችን ውስጥ ያለ ሰው እስከሚመስል ድረስ በጣም የምወደው መጽሐፍ ነው። ግራጫ ቃጭሎች አንብቡ። ሰዓቴ እየሄደ ነው ታውቃላችሁ። 10 ደቂቃ ለካ ትንሽ ናት። ስለዚህ 12 እናደርገዋለን ለዛሬ ጥሩ ነገር ስለሆነ። ሌላው ታሪክ ማንበብ ለምትወዱ ሰዎች ደግሞ ምናልባት የታሪክ መጽሐፍት በጣም በርካታ ናቸው፣ ግን ደስ ብሎኝ ያነበብኩት መጽሐፍ፣ ሰዎች ቢያነቡት ብዬ የምጠቁመው መጽሐፍ ሌላው ደግሞ የሀበሻ ጀብዱ ነው። የሀበሻ ጀብዱ በጣም ደስ የሚል መጽሐፍ ነው። በጣም አብቹ የሚባል character አለው። ስለ አብቹ፣ የአብቹን የጦር ታሪክ፣ የህይወት ውጣ ውረዱን ምናምን ማለት በቃ ደስ ብሎኝ ያነበብኩት መጽሐፍ ነው የሀበሻ ጀብዱ። የሀበሻ ጀብዱን አዶልፍ ፓርለሳክ ጽፎት ተጫነ ጆብሬ መኮንን ተርጉሞ ነው ያቀረበልን። በጣም የምትወዱት መጽሐፍ ነው። ታሪክ መጽሐፍ ማንበብ የምትፈልጉ ሰዎች የሀበሻ ጀብዱን ብታነቡት ብዬ እጠቁማችኋለሁ። ሌላው ከታሪክ እንትን ሳንል ከታሪክ ጋር በተያያዘ Tower in the Sky የህይወት ተፈራ በጣም በቃ በደርግ ሰዓት ላይ የደርግ ሰዓት ላይ ከተጻፉ የኢህአፓ፣ የመኢሶን፣ አጠቃላይ የርዕዮተ ዓለሙ የዛ ዘመን መጽሐፍት በጣም በርካታ መጽሐፍት ታትመዋል በዛ ዙሪያ። ለእኔ ግን በጣም ደስ ብሎኝ ያነበብኩት፣ በጣም ቅርብ የሆነ ስሜት እንዲሰማኝ ያደረገኝ መጽሐፍ የህይወት ተፈራ መጽሐፍ ነው። በጣም ትወዱታላችሁ። በእኔ ይሁንባችሁ። በአማርኛ ተተርጉሟል፣ ማማ በሰማይ ተብሎ በጣም የሚያምር መጽሐፍ ነው። ስለዛ ዘመን ማወቅ የምትፈልጉ ወይ እንደኔ ደግሞ ሌሎች መጽሐፍት ሩቅ አድርገውባችሁ እንድትቀርቡ ወደ ታሪኩ ደግሞ የምትፈልጉ ሰዎች ደግሞ ካላችሁ ደግሞ በስማ በጣም የምትወዱት መጽሐፍ ነው። Tower in the Sky ን ጠቁማችኋለሁ። ሌላው የመጨረሻ ይዤላችሁ የመጣሁት ዛሬ ባርቾ ነው። ባርቾ የህይወት እምሻው ህይወት ናት። የደራሲ ህይወት እምሻው የመጀመሪያ መጽሐፏ ነው። በጣም ደስ የሚሉ አጫጭር ታሪኮች የተካተቱበት በጣም የወደድኩት በቃ ደስ ያለኝ መጽሐፍ ነው በጣም። እና ብታነቡት የምር የምትወዱት መጽሐፍ ነው። አዎ፣ በተለይ ባርቾን ብታነቧት ደግሞ ባርቾን ብታነቧት ራሷን በቃ ባርቾን የምትለዋን ርዕስ፣ በመጽሐፉ ርዕስ የተሰጠችዋን ጽሑፍ በእኔ ስም አንብቡልኝ። በጣም ነው የወደድኩት ይህን መጽሐፍ። ስለዚህ በመጨረሻ recommend የማደርገው ለዛሬ ይህንን መጽሐፍ ነው ማለት ነው፣ የህይወት እምሻውን። እንግዲህ ይህንን ይመስላል ዛሬ የነበረን ጥቆምታ ወይ ደግሞ ጊዜ። አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። Subscribe ማድረግ አትርሱ። እንዳልኳችሁ ደውሏን እንዲመጣላችሁ የምትፈልጉ ሰዎች፣ ማስታወስ የሚከብዳችሁ ሰዎች ደውሏን ተጫኑ። በቃ በመጨረሻ ማለት የምፈልገው ሁል ጊዜ ስለ መጽሐፍ ሳስብ ደራሲዎቻችን፣ ተርጓሚዎቻችን፣ ከሌላው ዓለም ጋር የሚያገናኙን ተርጓሚዎቻችን፣ ደራሲዎቻችን የሆነ አይነት ዓለም የሚፈጥሩልን በጣም አድርገን የምናመሰግናቸው ሰዎች ስለሆኑ አመሰግናችኋለሁ። በጣም ፈጣሪ እድሜ፣ ጤና፣ ሰላም ሰጥቷችሁ ብዙ እንድትጽፉልን ብዙ እንድናነብ እኛንም እንግዲህ ያድርገን። አመሰግናለሁ በጣም። ዛሬ የነበረን ፕሮግራም ይህንን ይመስል ነበረ። የሚቀጥለው ሳምንት በሌላ ርዕስ እንገናኛለን ብዬ አምናለሁ። እንግዲህ በሰላም ያደርሰን። አመሰግናችኋለሁ። ቻው። ደህና አምሹ፣ ደህና ዋሉ፣ ደህና ዋሉ፣ ደህና አምሹ። እንግዲህ በያላችሁበት የምታዩኝ ሰላም ቆዩ።